ሰላት በጀማዓ ከሰገዱ በኋላ በህብረት ዱዓ ማድረግ በተመለከተ ሸሪዓዊ ሕክሙ ምን ይላል ይላል?
ከፈርዱ ሰላት በኋላ ዱዓ ማድረግን ነብዩ ዓለይሂ ሰላቱ ወሰላም አደራ ስላሉ ነው። ዱዓ ሙስተጃብ እንደሚሆን፣ በዚህ ጊዜ የሚደረገው ዱዓ ሙስተጃብ እንደሚሆን ስላመላከቱ ነው። ثلاث دعوات مستجابات ብለው ከዛ ውስጥ አንዱ بعد الصلاة المكتوبة፣ ከሶላት ፈርድ ሰላት በኋላ የሚደረግ ዱዓ ብለው ጠቅሰዋል። ከሶስቱ አንዱ ሙስተጃብ ነው። መርሐባ። ስለዚህ ይሄ ሙስተጃብ የሆነበት ሰበብ አንዱ ሙስተጃብ የሚሆንበት ሰበብ ነውና ልጠቀመው ይገባል ወይስ አይገባም? ዘክይ የሆነ ሰው ይጠቀማል። ሁለተኛው ሰበብ ደግሞ ከዚሁ ጋር ተያይዞ አብሮ የሚመጣው ሰዎች ሰብሰብ ብለው አንዱ ዱዓ እያደረገ ሌሎቹ አሚን አሚን የሚሉ ከሆነ እስቲጃባ ያገኛሉ። የዱላሂ መዐል ጀማዓ የሚል አለ አይደለ? የአላህ እገዛ እርዳታውን ከጀማዓ ጋር። ባጭሩ ሕክሙ የሚፈቀድ መልካም ነገር፣ ጥሩ ነገር፣ ዱዓን ሙስተጃብ እንዲሆን የሚያደርጉ ምክንያቶች የተሰበሰቡለት።
ዱዓ አላህ ዘንድ በጣም የተወደደ ዒባዳ፣ ትልቅ የሆነ አምልኮት እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም አዱዓኡ ሁወል ዒባዳ፣ ዱዓ አምልኮት ነው ብለው አስተምረውናል። የተወደደ ዒባዳ በመሆኑ ላይ ሁሉም የሚስማማበት ነገር ነው። ልክ እንደዚሁ አላህ ሱብሓነሁ ወተዓላም ቁርአን ላይ ኡድዑኒ አስተጅብ ለኩም፣ ለምኑኝ እቀበላችኋለሁ፣ ኢነ ለዚነ የስተክቢሩነ አን ዒባደቲ ሰየድኹሉነ ጀሀነመ ዳኺሪን። ዱዓን አላህ ሱብሓነሁ ወተዓላ ዒባዳ ብሎ ጠራው። እነዛ እኔን ከመለመን፣ አን ዒባደቲ አን ዱዓኢ፣ እኔን ከመለመን የሚኮሩ ሰዎች ጀሀነምን የተዋረዱ ሆነው ሳይገቧት አይቀርም ብሎናል። ዱዓ ከማድረግ አላህን ከመጠየቅ ወደ ኋላ የሚልና ዱዓ የማያደርግን ሰው አላህ ሱብሓነሁ ወተዓላ እኔን ከመለመን የኮራ ሰው በማለት ገልጾታል። ይህንንም የሚያደርግ ሰው ታላቅን ቅጣት እንዳዘጋጀለት ይናገራል። የትኛውንም ዒባዳ ከነቢዩ ሰለላሁ ዐለይሂ ወሰለም ንግግር፣ ከነቢዩ ሰለላሁ ዐለይሂ ወሰለም ተግባር እንደተማርነው ሁሉ የዛን ዒባዳ አደራረግ ወይም ደግሞ አፈጻጸሙንም በተመለከተ ከነቢዩ ሰለላሁ ዐለይሂ ወሰለም እንውሰድ፣ ከሳቸው እንማር ነው እየተባለ ያለው። አላህ ሱብሓነሁ ወተዓላ ያዘዘንን ወይም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙንን ዒባዳ ስንፈጽም ዒባዳ ተውቂፊ በሸሪዓ ላይ የተገደበ እንደሆነ ሁሉ የዛ ዒባዳ አፈጻጸሙም ከይፍያውንም በተመለከተ ተውቂፊይ ነው፣ የተገደበ ነው። ለምሳሌ አላህ ሱብሓነሁ ወተዓላ ሶላት እንድንሰግድ ወአቂሙ ሶላተ ብሎ ቁርአን ላይ አዞናል። በሶላት በዒባዳ ላይ ታዘናል ብለን ሶላቱን እንደፈለግነ ብንሰግደው፣ ቁጥሩንም እኛ በፈለግነው፣ አሰጋገዱንም ሁኔታ በእኛ በፈለግነው ብንሰግደው አላህ ይቀበለናል? ጭራሽ አይቀበለንም። ለምን? ሶላቱን ብንሰግድም ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩት አይነት አሰጋገድ ስላልሰገድነው ሶላቱ ተቀባይነት አይኖረውም። ልክ እንደዚሁ ሐጅ አድርጉ ተብለናል። ሐጅን ሂደን ነቢዩ ሰለላሁ ዐለይሂ ወሰለም ሐጅ ላይ ያሳዩትን የሆነውን ተግባር ሳናደርግ ብንመጣ ተቀባይነት ይኖረዋል? ጭራሽ ተቀባይነት ሊኖረው አይችልም። ለምን? ሐጁን እኮ አድርገናል፣ ነገር ግን እሳቸው ባስተማሩት አይነት ሁኔታ አላደረግነው። ለዚህ ነው የየትኛውንም ዒባዳ ከይፍያ ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩት አይነት እናድርግ። የቢድዓ ባለቤት የሆነ አካል የያዘውን ቢድዓ አሳምሮና አስውቦ ለማሳየት ሲል በሱና ሰዎች ላይ እየተሳለቀ
ቢድዓ አጥፊ ሱና አስከባሪ ናቸው። በእነሱ ቤት ዱዓ ሲደረግ ብድግ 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 እየገለማመጠ ነው የሚያልፈው። ይሄ ጁሃላ እያለ ማለት የተቀመጠውን ሰው ቅማይም ይሄ ሙብተዲዕ እንደዛ አይነት ፊት እያሳየው እየረጋገጠ እንደዚህ ትከሻውን እያለፈ ይሄዳል።
ነቢዩ ሰለላሁ ዐለይሂ ወሰለም ያወገዙት የሆነው ቢድዓ የእሱ ተግባር ጽድቅ ሆኖ ሱናን እንከተላለን፣ ነቢዩ የተዉትን እንተዋለን፣ የሰሩትን እንሰራለን የሚሉ ሰዎች ደግሞ ሊያወግዙ ማለት ነው። የትኛውንም ዒባዳ ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩት መልኩ ካላደረግነው አሁንም የዒባዳ መስፈርቱ ስላልተሟላ አላህ ዘንድ ተቀባይነት ሊኖረው አይችልም ማለት ነው። ከሶላት በኋላ ኢማሙ ዱዓ እያደረገ መእሙሙ አሚን ማለት ይችላል፣ በጀማዓ ዱዓ ማድረግ ይቻላል ከሶላት በኋላ ብሎ ያመጣውን ማስረጃ በምንመለከትበት ጊዜ የጠቀሰው ምንድነው? ሰላሱ ዳዕዋት ሙስተጃባት ብለው ከጠቀሱት ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም አንዱ ከፈርድ ሶላት በኋላ የሚደረግ ዱዓ ነው ብሏል።
ثلاث دعوات مستجابات ብለው ከዛ ውስጥ አንዱ بعد الصلاة المكتوبة፣ ከሶላት ፈርድ ሶላት በኋላ የሚደረግ ዱዓ።
ጭራሽ በዚህ አይነት አገላለጽ ከነቢዩ ሰለላሁ ዐለይሂ ወሰለም አልተገኘም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ሰላሱ ዳዕዋት ሙስተጃባት ብለው የጠቀሷቸው የሚገኙት አቡ ዳውድ ላይ፣ ትርሚዚ ላይ፣ ኢብኑ ማጃህ ላይ፣ አሕመድ ላይ ተዘግቦ እናገኘዋለን። ለምሳሌ አቡ ዳውድ ላይ የተዘገበውን በምንመለከትበት ጊዜ عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: ثلاث دعوات مستجابات لا شك فيهن دعوة الوالد ودعوة المسافر ودعوة المظلوم።
አንደኛው ወላጅ ለልጁ የሚያደርገው ዱዓ፣ ሁለተኛው ሙሳፊር ወይም ደግሞ ጉዞ ላይ ያለ ሰው የሚያደርገው ዱዓ፣ ሶስተኛው የተበዳይ ሰው ዱዓ። እነዚህ ዱዓዎች አላህ ዘንድ ተቀባይነት ያላቸው ዱዓዎች ናቸው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ሶስት ተቀባይነት ያላቸው ዱዓዎች በማለት የተጠቀሱት እነዚህ ናቸው። ስለዚህ አቡበክር ሱለይማን በጠቀሰው አይነት አገላለጽ ነቢዩ ሰለላሁ ዐለይሂ ወሰለም አልተናገሩም። ነቢዩ ሰለላሁ ዐለይሂ ወሰለም ያላሉትን ነገር ወደ እሳቸው ከማስጠጋት ልንጠነቀቅ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም እኮ ሶላት አሰግደዋል። ሰሃቦቹ ተከትለዋቸው ሰግደዋል። በየትኛውም ዘገባ ላይ ነቢዩ ሰለላሁ ዐለይሂ ወሰለም አሰግደው ከጨረሱ በኋላ እሳቸው ዱዓ እያደረጉ ሰሃቦቹ አሚን ብለዋል የሚል አንድም ትክክለኛ ማስረጃ የለም። እሳቸውን እንከተል ማለት ነውር አይደለም።
ሁለተኛው ሰበብ ደግሞ ከዚሁ ጋር ተያይዞ አብሮ የሚመጣው ሰዎች ሰብሰብ ብለው አንዱ ዱዓ እያደረገ ሌሎቹ አሚን አሚን የሚሉ ከሆነ እስቲጃባ ያገኛሉ። የዱላሂ መዐል ጀማዓ።
ለምሳሌ ሱና ሶላት እንሰግዳለን። ዙሁር ከሰገድን በኋላ፣ መግሪብ ከሰገድን በኋላ የምንሰግዳቸው ሱና ሶላቶች አሉ። ለምንድን ነው እነዛን በጀማዓ የማንሰግዳቸው? ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ፈርድን ሶላት በጀማዓ ካሰገዱ በኋላ እነዚህን ሱና ሶላቶች ለብቻቸው ስለሚሰግዱ የዱላሂ መዐል ጀማዓ ተብሏልና ሱናውንም ኑ አብረን ባንድ ላይ እንስገደው ብለን እዛው ባለንበት ላይ ሱናውን መስገድ እንችላለን? አንችልም። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም ስላላስተማሩን። ልክ በዚህ መልኩ ዱዓው ላይም ተረዱት። ልክ እንደዚሁ ሶላት ላይ ለምሳሌ ኢማሙ ፋቲሃን ቀርቶ ከጨረሰ በኋላ ወለዳሊን አሚን በሚልበት ጊዜ እኛም አሚን እንላለን። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም ኢማሙ አሚን ሲል እናንተም አሚን በሉ። ሰውየው አሚን ሲል ከመላይካው አሚን ጋር ከገጠመለት ያለፈው ወንጀሉ ሁሉ ይማርለታል ተብሏል። ስለዚህ አሚን ሲባል አሚን እንላለን። ነገር ግን በዚህ ጊዜ አሚን ሲባል ዱዓ ነው የተደረገው ብለን እጃችን አንስተን አሚን እንላለን አንል። ለምንድን ነው እዚህ ቦታ ላይ እጅ ማናነሳው? ዱዓ እየተደረገ ለምን እጅ አናነሳም? ነቢዩ ሰለላሁ ዐለይሂ ወሰለም አላስተማሩ። ልክ እንደዚሁ ከሶላት በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ እያደረጉ ሶሐቦች አሚን ያሉበት የለም። የጀማዓ ዱዓ አልተደረገም ነው ያልነው። በዚህ አይነት መልኩ በንጹህ አይምሮ ተረዱት። ነገሩን እየገለበጣችሁ አትረዱት። ስለዚህ ከገባችሁበት የቢድዓ አረንቋ ራሳችሁን ለማውጣት መጣር ነው እንጂ ያለባችሁ ነቢዩን ሰለላሁ ዐለይሂ ወሰለም ተከትለው እሳቸው የሰሩትን የሚሰሩ፣ እሳቸው ያልሰሩትን ነገር ደግሞ የሚተው ሰዎችን በነገር መውጋት አስፈላጊ አይደለም። የነቢዩን ሰለላሁ ዐለይሂ ወሰለም ሱና ከመጥላትም ይቆጠራል። አላህ ሱብሓነሁ ወተዓላ ይጠብቀን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።